ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የኢትዮጵያ ብሔራዊ ምርጫ ቦርድ በተያዘው በጀት ዓመት በአብዛኞቹ ክልሎች የአካባቢ ምርጫ ለማካሄድ ማቀዱን አስታወቀ። ነገር ግን ምርጫዎቹን በሁሉም ቦታዎች በተመሳሳይ ቀን የማድረግ እቅድ እንዳልያዘ ከትላንት በስቲያ ከፖለቲካ ፓርቲዎች ጋር የአካባቢ ምርጫ የሕግ ማዕቀፍና አፈጻጸምን የተመለከተ ውይይት ባደረገበት ወቅት አስታውቋል። የቦርዱ ዋና ሰብሳቢ ብርቱካን ሚደቅሳ ለአካባቢያዊ ምርጫው ራሱን የቻለ መመሪያና አመቺ ሁኔታ ለመፍጠር የሚያስችሉ ሕጎች እንደሚዘጋጁ እንዲሁም ከዚህ ቀደም የወጡ መመሪያዎችም እንደሚሻሻሉ በውይይቱ መናገራቸውን ተቋማቸው በይፋዊ የፌስቡክ ገጹ አስነብቧል። ዋና ሰብሳቢዋ እያንዳንዱ ክልልና አካባቢ የተለያየ የቆዳ ስፋት፣ የህዝብ ብዛት፣ የመንግስት አወቃቀር እንዳለውም ከግምት ውስጥ በማስገባት ለምርጫው ስኬት ሲባል በሁሉም ቦታዎች በተመሳሳይ ቀን የማከናወን እቅድ እንዳልተያዘም ጠቁመዋል። የኬንያ ጠቅላይ ፍርድ ቤት ዛሬ ባሳለፈው ውሳኔ ራይላ ኦዲንጋ በፕሬዝዳንታዊ ምርጫ ውጤቱ ላይ ያቀረቡትን አቤቱታ ውድቅ በማድረግ የዊሊያም ሩቶን አሸናፊነት አጸና። ነሐሴ 3 2014 ዓ.ም በተካሄደው ምርጫ ሩቶ ከ2% ባነሰ የድምጽ ልዩነት ኦዲንጋን በማሸነፍ አምስተኛው የኬንያ ፕሬዝዳንት ሆነው መመረጣቸው ይታወሳል። ፍርድ ቤቱ ከምርጫው ውጤት ጋር ተያይዞ የተነሱ 9 ጉዳዮችን በሙሉ ውድቅ ማድረጉን ውሳኔውንም በችሎቱ የተሰየሙ ዳኞች በሙሉ ድምጽ እንዳሳለፉት ዋናዋ ዳኛ ማርታ ኩሜ አስታውቀዋል። ኩሜ በሂደቱ የታዩት የተወሰኑ ተግዳሮቶች የምርጫው የመጨረሻ ውጤት ላይ ተጽዕኖ የመፍጠር አቅም ያላቸው አይደሉም ሲሉም አክለዋል። ውሳኔው ለሳምንታት የቆየውን ፖለቲካዊ ውዝግብ መቋጫ እንደሚያበጅለት ይታመናል። የፍርድ ቤቱን ውሳኔ ተከትሎ ፕሬዝዳንት ሩቶ ቃለ መሐላ በመፈጸም ከአንድ ሳምንት በኋላ በይፋ የፕሬዝዳንትነት ስልጣኑን እንደሚረከቡ ይጠበቃል። መረታታቸውን ተከትሎ መግለጫ ያወጡት ኦዲንጋ ደግሞ ውሳኔውን ባይስማሙበትም እንደሚያከብሩት አስታውቀዋል። የ77 ዓመቱ አንጋፋ ፖለቲከኛ ኦዲንጋ በአሁኑ ፕሬዝዳንታዊ ምርጫ ሲወዳደሩ ለአምስተኛ ጊዜያቸው ሲሆን ከዚህ ቀደም በተሳተፉባቸው ምርጫዎች ላይ በተመሳሳይ በተደጋጋሚ ጊዜ አቤቱታ ማስገባታቸው የሚታወስ ነው። ኦዲንጋ በ2017 ዓ.ም በተካሄደው ምርጫ በኡሁሩ ኬንያታ ሲሸነፉ በተመሳሳይ ለፍርድ ቤቱ የምርጫ ውጤት ላይ ቅሬታ አቅርበው ፍርድ ቤቱ ውጤቱን ሰርዞ እንደነበረም ይታወሳል። ሊዝ ትረስ የብሪቴን ጠቅላይ ሚኒስትር ሆነው ተመረጡ። የ47 ዓመቷ ትረስ ከቴሬዛ ሜይና ማርጋሬት ታቸር ቀጥሎ ሶስተኛዋ ጠቅላይ ሚኒስትር ይሆናሉ። ገዢው የብሪቴን ቀኝ ዘመም የቶሪ ፓርቲ ዛሬ በተሰናባቹ ቦሪስ ጆንሰን ምትክ ትረስን የፓርቲው መሪ አድርጎ መርጧቸዋል። በሀገሪቷ ሕግ መሰረት የገዢው ፓርቲ መሪ የጠቅላይ ሚኒስትርነቱን ስልጣን ይይዛሉ። ነገ ጆንሰን መልቀቂያቸውን ለዳግማዊት ንግስት ኤልዛቤት ካስገቡ በኋላ ትረስ በይፋ ስልጣኑን ይረከባሉ ተብሎ ይጠበቃል። የብሪቴን ውጭ ጉዳይ ሚኒስትር ትረስ ተቀናቃኛቸውን የቀድሞ የገንዘብ ሚኒስትር ሪሺ ሱናክ በሰፊ ልዩነት በመብለጥ ማሸነፋቸው ተነግሯል። ትረስ 57% ድምጽ ያገኙ ሲሆን ሱናክ 43% ድምጽ ማግኘታቸው ተነግሯል። የውጤቱን ይፋ መደረግ ተከትሎ ትረስ ባደረጉት ንግግር በመመረጣቸው የተሰማቸውን ደስታ ገልጸው የኃይል አቅርቦት ቀውሱን እና የግብር ቅነሳ ችግሮችን ለመፍታት እንደሚሰሩ ቃል ገብተዋል። አዲሷ መሪ ሀገሪቷ የገጠማት የኢኮኖሚ ተግዳሮቶች በተለይ የኑሮ ውድነት፣ የዋጋ ግሽበትና የነዳጅ ዋጋ ቀዳሚ ፈተና እንደሚሆንባቸው ተነግሯል። ጆንሰን በአመራራቸው የተለያዩ ውዝግቦች መከሰታቸውን ተከትሎ እንዲወርዱ በመጣባቸው ግፊት ስልጣናቸውን እንደሚለቁ ካስታወቁ በኋላ ከፈረንጆቹ ሐምሌ ወር ጀምሮ የጠቅላይ ሚኒስትርነት ውድድሩ ሲካሄድ መቆየቱ ይታወሳል። ወደ ኢትዮጵያ መግባት ለሚፈልጉ የውጭ ሀገራት ባንኮች የሚቀመጡ መስፈርቶች እንደሚኖሩ ተገለጸ። ባለፉት 4 ዓመታት የውጭ ሀገራት ባንኮች ወደ ኢትዮጵያ እንዲገቡ እንደሚፈቀድ ሲጠቆም የቆየ ሲሆን ባለፈው ቅዳሜ የሚኒስትሮች ምክር ቤት ይህንን የዘርፉን መከፈት የሚፈቅድ ፖሊሲ አጽድቋል። የዘርፉ ተቆጣጣሪ በሆነው የኢትዮጵያ ብሔራዊ ባንክ ለ6 ወራት ሲዘጋጅ ለቆየው ይህ ፖሊሲ ከፊሊፒንስና ከፓኪስታን ሀገራት ተሞክሮ መወሰዱ ተገልጿል። ፖሊሲው ዘርፉን በእውቀትና ቴክኖሎጂ ለመደገፍና የሀገሪቱን ኢኮኖሚ ከዓለም አቀፍ ገበያ ጋር ይበልጥ ለማስተሳሰር ያስችላል ተብሎ እንደሚጠበቅም በጠቅላይ ሚኒስትር ጽሕፈት ቤት ይፋዊ የፌስቡክ ገጽ የወጣው መግለጫ ያሳያል። የብሔራዊ ባንክ የፋይናንስ ተቋማት ምክትል ገዢ ሰለሞን ደስታ ወደ ዘርፉ ለመግባት ላሰቡ የውጭ ባንኮች መስፈርቶች እንደሚቀመጡና ይዘው መግባት ያለባቸው ካፒታል ደግሞ በቀጣይ በሚወጡ አዋጆችና መመሪያዎች እንደሚወሰን ገልጸዋል። ከመስፈርቶቹ መካከል ለአብነትም ባንኮቹ በሀገራቸው የካፒታል ገበያ የተመዘገቡ ናቸው ወይ፣ መንግስት ባለቤት ባቸው ናቸው ወይ፣ እንዲሁም ምን ያህል የቴክኖሎጂ አቅም ይዘው ሊመጡ ይችላሉ የሚሉት ሊታዩ ይችላሉ ብለዋል። የውጭ ባንኮች በአጼ ኃይለሥላሴ ዘውዳዊ አገዛዝ ወቅት በኢትዮጵያ አገልግሎት ይሰጡ የነበረ ቢሆንም የደርግ ወታደራዊ መንግስት ስልጣን ሲይዝ በመንግስት ተወርሰዋል። ደርግ ከስልጣን ከወረደ በኋላም ዘርፉ በሀገር ውስጥ በአክሲዮን ለሚደራጁ የግል ባንኮች ብቻ ነበር የተከፈተው። ብሔራዊ ባንክ በ2019 ዓ.ም የባንኮች ስራ አዋጅን ማሻሻሉ የሚታወስ ነው። ብሔራዊ ባንክ የውጭ ሀገራት ባንኮች ሲገቡ በተለይም ካፒታላቸው ዝቅ ያለ የሀገር ውስጥ ባንኮች ተወዳዳሪ እንዲሆኑ መዋሃድ እንደሚኖርባቸው ምክረ ሀሳብ ሲያቀርብ ውህደትን አስገዳጅ ለማድረግ አሰራር ሊዘረጋ እንደሚችልም ሲያሳስብ ቆይቷል። እስከ 2014 በጀት ዓመት መጨረሻ የባንኮች ጠቅላላ ካፒታል በአጠቃላይ 199.1 ቢሊዮን ብር የደረሰ ሲሆን በመንግስት ይዞታ ስር ያሉትን ጨምሮ በአጠቃላይ 30 ባንኮች በዘርፉ እየተንቀሳቀሱ ይገኛሉ። የኢትዮጵያን የቡና ምርት ከፍ ለማድረግ ያለመ ብሔራዊ የቡና ማህበር ተመሰረተ። ማህበሩን ለመመስረት 4 ዓመታት የፈጀ ሲሆን ከዚህ ቀደም ከተቋቋሙ 5 ማህበራት የተዋቀረ ነው። መስራቾቹ የኢትዮጵያ አልሚዎች ማህበር፣ የሲዳማ፣ ኦሮሚያና ደቡብ የቡና አቅራቢዎች ማህበራት እንዲሁም የኢትዮጵያ Women in Coffee ዘርፍ ማህበራት ናቸው። የማህበሩ ፕሬዝዳንት ዶክተር ሁሴን አምቦ ምስረታው ያስፈለገበት ዋና ምክንያት ሀገሪቱ ከቡና የምታገኘውን ገቢ ከፍ ለማድረግና የአምራቹን ተጠቃሚነት ለማሳደግ እንደሆነ ገልጸዋል። ወጥ የሆነ ሀገራዊ ማህበር መኖሩ በዘርፉ ያሉትን ችግሮች ለመቅረፍ እንደሚጠቅምም አክለዋል። በአሁኑ ወቅት በኢትዮጵያ 5 ሚሊዮን የቡና አምራች ገበሬዎች ያሉ ሲሆን በ2014 በጀት ዓመት ወደ ውጭ ከተላከ 300 ሺህ ቶን የቡና ምርት 1.4 ቢሊዮን ዶላር ገቢ ተገኝቷል።